ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥና ከውጭ የሰማናቸውን አዳዲስ ስፖርታዊ መረጃዎችን ወደ እናንተ ማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮውን like በማድረግ ይህ ቪዲዮ ዩቲዩብ ላልደረሳቸው ለአዳዲስ ሰዎች እንዲያደርስልኝ ታደርጉልኝ ዘንድ ጠይቃችኋለሁ። እናንተ like ባደረጋችሁት ቁጥር ለአዳዲስ ሰዎች ይደርሳልና ለቻናል እድገት ወሳኝ ነው። ስለዚህ ሁላችሁም like አድርጉት ለማለት እወዳለሁ። Like ስለምታደርጉትም ደግሞ ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቼ ልግባ። እንግዲህ ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ጨዋታዎችን ይሆናል። በትላንትናው ዕለት ሁለት የ25ኛ ሳምንት ጨዋታዎች ተደርገዋል። የመጀመሪያው ጨዋታ የነበረው ሲዳማን ቡናን ከጅማ አባጅፋር ያገናኘው ጨዋታ ነበረ። ይህ ጨዋታ በሲዳማ ቡና 2-0 አሸናፊነት መጠናቀቅ ችሏል። ኦኪኪ አፎላቢ ነው ሁለቱንም ግቦች ለሲዳማ ቡና በ6ኛው ደቂቃና በ39ኛው ደቂቃ ላይ ማስቆጠር የቻለው በትላንትናው ዕለት ማለት ነው። እንግዲህ ይህንን ውጤት ተከትሎ ወልቂጤ ከተማ ሶስተኛ ወራጅ ቡድን መሆኑን በትላንትናው ዕለት አረጋግጧል። እንግዲህ ሲዳማ ቡና ማሸነፉን ተከትሎ ነው ወልቂጤ ከተማ ወደ ታችኛው ሊግ መውረዱን ያረጋገጠው ማለት ነው። እንግዲህ የወልቂጤ ከተማ ወራጅነት በትግራይ ክለቦች ውድድሩ ላይ መሳተፍ እና አለመሳተፍ ላይ እንደሚወሰን ነው በትላንትናው ዕለት ሶከር ኢትዮጵያ በመረጃው ላይ ይህንን መረጃ ይዞ ወጥቶ ነበረ። እሱ መረጃውንም አግኝቼዋለሁ። መረጃውም ላይ የሚለው የወልቂጤ ከተማ ቀጣይ ቆይታ በትግራይ ክለቦች መሳተፍና አለመሳተፍ ላይ እንደሚወሰን ነው ሶከር ኢትዮጵያ በመረጃው ላይ ያስነበበው። ነገር ግን የሲዳማ ቡና አሸናፊ መሆን ወልቂጤ ከተማ ሶስተኛ ወራጅ ቡድን እንዲሆን አድርጎታል ወይም ደግሞ እንዲያረጋግጥ አድርጎታል ማለት ነው። ሲዳማ ቡና በቀጣይ የውድድር ዓመት በፕሪሚየር ሊጉ ይሳተፋል እና ሲዳማ ቡና በትናንትናው ዕለት ያስመዘገበው ውጤት ደግሞ በሊጉ ላይ እንዲቆይ ያስችሎታል። የወራጅነት ስጋቱን ሲዳማ ቡና አላቋል ማለት ነው። ሀዲያ ሆሳዕና ከኢትዮጵያ ቡና ያደረጉት ጨዋታ በኢትዮጵያ ቡና 2-1 አሸናፊነት ሲጠናቀቅ ደስታ ዋሚሾ ነው ለሀዲያ ሆሳና ብቸኛውን ግብ ያስቆጠረው። የተለመደው እንግዲህ የኢትዮጵያ ቡና ፈርጥ የሆነው አቡበከር ናስር ደግሞ ሁለተኛው ደቂቃ ላይ እና 75ኛው ደቂቃ ላይ ባስቆጠራቸው ሁለት ግቦች አማካኝነት ኢትዮጵያ ቡና ሀዲያ ሆሳናን 2-1 አሸንፎ እንዲወጣ አስችሎታል ማለት ነው። ኢትዮጵያ ቡና ሀዲያ ሆሳናን 2-1 አሸንፎ እንዲወጣ አስችሎታል። የአቡበከር ናስር ሁለት ግቦች። እንግዲህ የነበረኝ መረጃ እነዚህን ይመስል ነበር። ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ጋር በተያያዘ አቡበከር ናስር 29 ጎሎች ላይ ደርሷል። አሁን ላይ ከፍተኛ ግብ አግቢን እየመራ ይገኛል። አቡበከር ናስር በጣም ድንቅ ተጫዋች ነው። በአውሮፓ ላይ እንደምንመለከታቸው አይነት ተጫዋች ነው። በየአመቱ እንግዲህ ይህንን ብቃቱን ይዞ የሚቀጥል ከሆነ እኛም እንዲቀጥል እንመኛለን። ምክንያቱም ለሀገራችንም በጣም መልካም ስለሆነ እና ይህንን ብቃቱን ይዞ የሚቀጥል ከሆነ በውጪም ደረጃ በአውሮፓም ደረጃ የመጫወት እድልን በቅርብ ጊዜያት ላይ እንደሚያገኝ ነው የሚያመለክተው አቋሙና ብቃቱ። ውድ አድማጮች፣ እኛም እንዲሳካለት ምኞታችንን በዚሁ እንገልጻለን። ወደ ሌሎች መረጃዎች እንሂድ። ወደ ውጭ መረጃዎች እንሂድ። ወደ ውጭ መረጃዎች ስንሄድ ደግሞ በቅድሚያ የምናገኘው የሚሆነው የፈረንሳይ ሊግ አንድ ነው። በትላንትናው ዕለት ያልተጠናቀቀው ሊግ እሱ ብቻ ነበረ። ማለትም የፈረንሳይ ሊግ አንድ አልተጠናቀቀም ነበረ። በትላንትናው ዕለት አንድ ቪዲዮ ለቅቄ ነበረ ምሽት ላይ የእንግሊዝ ፕሪሚየር ሊግ መጠናቀቅ ተከትሎ ማለት ነው። በዛ ሰዓት ላይ የፈረንሳይ ሊግ አልተጠናቀቀም ነበረ። ማን አሸናፊም እንደነበር አልታወቀም ነበር። ነገር ግን 4 ሰዓት ላይ፣ በትላንትናው ዕለት ምሽት 4 ሰዓት ላይ በተደረጉ ጨዋታዎች ግን የፈረንሳይ ሊግ አንድ አሸናፊ ማን እንደሆነ የተረጋገጠ ሆኗል ማለት ነው። ሊል አሸናፊ ሆኗል። የፈረንሳይ ሊግ አንድን ሊል አሸናፊ ሆኗል። በጣም በጣም የሚያስገርም ነው። የእንግሊዝ ፕሪሚየር ሊግን ማንቸስተር ሲቲ፣ ስፔን ላሊጋን አትሌቲኮ ማድሪድ፣ ጣሊያን ሴሪኤን ኢንተር ሚላን፣ ፈረንሳይ ሊግ አንድን ሊል፣ ጀርመን ቡንደስሊጋን ባየር ሙኒክ አሸንፈዋል። ጀርመን ቡንደስሊጋና እንግሊዝ ፕሪሚየር ሊግ ነው ተመሳሳይ ማለት የለመድናቸው አሸናፊዎች ዳግም ያሸነፉት እንጂ ስፔን ላሊጋ ላይ አትሌቲኮ ማድሪድ ያሸነፈው፣ ጣሊያን ሴሪያ ላይ ኢንተር ሚላን ከ14 ዓመት ከ10 ዓመት ቆይታ በኋላ ነው ያሸነፈው። ፈረንሳይ ሊግ አንድ ላይ ሊል ነው ያሸነፈው እና በጣም የሚገርም ነው ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች። ሊል በ83 ነጥብ ነው ይህንን ሊግ ማሸነፍ የቻለው።
ክርስቲያኖ ሮናልዶ በ29 ጎል የሴሪያው ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቅ ችሏል። በትላንትናው ዕለት በነገራችን ላይ በትላንትናው ዕለት ዩቬም ጨዋታ ነበረው። ከዛ ጨዋታ በፊት ግን የሊልን ጉዳይ ልንገራችሁ። ሊል ከ2010 11 በኋላ ለመጀመሪያ ጊዜ ነው የፈረንሳይ ሊግ አንድ ሻምፒዮን መሆን የቻሉት። ይሄ በጣም የሚያስገርም ነው። ከዛ አሁን በቅርብ ዓመታት ላይ ግን እግር ኳስን እየተመለከትን በቅርብ ዓመታት ላይ የፒኤስጂን አሸናፊነት ነበረ በጣም በስፋት ስንመለከት የነበረው። ይህን ነገር ደግሞ ሰብሮ ወጥቶ ሊል ሻምፒዮን ሆኗል ማለት ነው። በጣም የሚያስገርም ነው። የሊል ደጋፊዎች ካላችሁም እንኳን ደስ አላችሁ ለማለት እወዳለሁ። የጣሊያን ሴሪኤም በትናንትናው ዕለት ፍጻሜውን አግኝቷል። አሸናፊው የታወቀበት የጣሊያን ሴሪኤ ኢንተር አሸናፊ ሆኗል። ይሄ የሚታወቅ ነው። አሸናፊው ታውቋል። ሚላን ሁለተኛ ደረጃን ይዞ 79 ነጥቦችን ይዞ ማጠናቀቅ ችሏል። አታላንታ 78 ነጥቦችን ይዞ ሶስተኛ ደረጃን ሲያጠናቅቅ፣ ይቅርታ፣ ዩቬንቱስ ደግሞ 78 ነጥቦችን ይዞ በተመሳሳይ እንደ አታላንታ ሁሉ 78 ነጥቦችን ይዞ በግብ ክፍያ ተበልጦ አራተኛ ደረጃ ላይ ይገኛል። ናፖሊ 77 ነጥቦችን ይዞ አምስተኛ ደረጃን ሲያጠናቅቅ፣ ላዚዮ 68 ነጥቦችን ይዞ ስድስተኛ ደረጃ ላይ ማጠናቀቅ ችሏል። ሮማ ሰባተኛ ደረጃን ይዞ በ62 ነጥቦች ማለት ነው ማጠናቀቅ ችሏል። ጣሊያን ሴሪኤም እንዲህ ተጠናቋል ማለት ነው። ዩቬንቱስ በቻምፒየንስ ሊግ ላይ በትናንትናው ዕለት መሳተፉን አረጋግጧል። እስከ ትናንትና ድረስ ግን በቻምፒየንስ ሊግ ላይ የመሳተፉ ነገር አልታወቀም ነበረ። ነገር ግን በትናንትናው ዕለት ባስመዘገበው ድል አማካይነት ዩቬ አራተኛ ሆኖ በመጨረስ በቻምፒየንስ ሊጉ እንደሚወዳደርና እንደሚሳተፍ አረጋግጧል ማለት ነው። 4-1 ነው በትናንትናው ዕለት ቦሎኛን ያሸነፈው። ሮማ ከስፔዚያ ያደረጉ ጨዋታ 2-2፣ ሳሱሎ ከላዚዮ 2-0 ሳሱሎ፣ ስፔዚያ ከሮማ 2-2፣ ናፖሊ ከሄላስ ቬሮና 1-1፣ አታላንታ ከኤሲ ሚላን ኤሲ ሚላን 2-0 ማሸነፍ ችሏል ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ። በነገራችን ላይ ናፖሊ ቢያሸንፍ ኖሮ 79 ነጥቦችን ይዞ ዩቬን ይበልጠው ነበረ። የናፖሊ አቻ መውጣት በራሱ ለዩቬ በጣም ትልቅ ነገር ሆኖላቸው አምሽቷል ማለት ነው። ይህንን ይመስላል ያሉት መረጃዎች። ኪሊያን ምባፔ በሁሉም ውድድር ላይ 42ኛ ጎሉን ማስቆጠር ችሏል። በትናንትናው ዕለት ፒኤስጂ አሸንፏል። ብሬስትን ፒኤስጂ አሸንፏል። አንገር ከሊል ያደረጉት ጨዋታ ሊል 2-1 አሸንፏል። ኖንት ከሞምፔሌ ሞምፔሌ 2-1 አሸንፏል። ሊዮን ከኒስ ኒስ 3-2 አሸንፏል። ስትራስበርግ ከሎሬን 1-1 ተለያይተዋል። ሬም ከቦርዶ ቦርዶ 2-1 ማሸነፍ ችሏል። ሌንስ ከሞናኮ 0-0 ተለያይተዋል። ሴንቲቴን ከዲዦን ዲዦን 1-0 ሲያሸንፍ፣ ሬኒስ ከኔም ሬኒስ 2-0 ማሸነፍ ችሏል። ሜትስ ከማርሴይ ሜትስ 1-0 ማሸነፍ የቻለበት ውጤት ተመዝግቧል ማለት ነው። ይህንን ይመስላል። በሮማ በቀጣይ የውድድር ዓመት በዩኤፋ ኮንፌዴሬሽን ኮንፈረንስ ሊግ ላይ የሚሳተፍ ይሆናል። በዩኤፋ ኮንፈረንስ ሊግ ላይ የሚሳተፍ ይሆናል ማለት ነው። ሰባተኛ የጨረሱ ቡድኖች ወደ ኮንፈረንስ ሊግ የሚወዳደሩ ይሆናል። የቶተናም ስፖንሰር የሆነው ኤአይኤ የአመቱ ምርጥ ተጫዋች በማለት ሰን ሂዩንግሚንን ሸልሞታል። ኤአይኤ ብቻ አይደለም የአመቱ ምርጥ ተጫዋች ያለው፣ ክለቡ በራሱ ቶተንሃም የአመቱ ለኔ ምርጥ ተጫዋች ሰን ሂዩንግሚን ነው በማለት ክለቡም ሸልሞታል። ኪሊያን ምባፔ ለሶስተኛ ተከታታይ የውድድር ዓመት የፍሬንች ሊግ አንድ ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። 2018 2018 19 የውድድር ዓመት፣ 2019 20 የውድድር ዓመት፣ 2020 21 የውድድር ዓመት በጣም የሚያስገርም ነው። በጣም የሚያስገርም ነው። እንግዲህ ይህንን ይመስላል። ክርስቲያኖ ሮናልዶ በሶስት የተለያዩ ሊጎች አምስተኛ የወርቅ ጫማን ማሸነፍ ችሏል። በእንግሊዝ ፕሪሚየር ሊግ Golden Boot 2008 ላይ አሸንፏል። በላሊጋ ፒቺቺ 2011፣ 2014፣ 2015፣ ከዛ በተጨማሪ ዩቬ እያለ ደግሞ ካፓካኖራ ካፓካኖሪ ይቅርታ ካፓካኖሪ 2021 ላይ ማሸነፍ ችሏል ማለት ነው። እንግዲህ በየሊጉ ያላቸው ስም ነው ይሄ ከፍተኛ ግብ አስቆጣሪ ሆኖ ሲያጠናቅቁ የሚሰጣቸው ስም ነው። Golden Boot እንደምንለው በእንግሊዝ ፕሪሚየር ሊግ የወርቅ ጫማ እንደምንለው ያው በላሊጋ ደግሞ ፒቺቺ፣ በጣሊያን ደግሞ ካፓካኖሪ በማለት ይጠራሉ ማለት ነው። እንግዲህ እነዚህን ይመስላሉ ያሉት መረጃዎች። ከነዚህ መረጃዎች ወጣ እንበል። በነገራችን ላይ በእንግሊዝ ፕሪሚየር ሊግ ሃሪ ኬን ነው የዘንድሮ የውድድር ዓመት የወርቅ ጫማ አሸናፊ መሆን የቻለው።
ከነዚህ መረጃዎች ደግሞ ወጣ ስንል የምናገኘው የሰሜን ለንደኑ ክለብ አርሰናል ለረጅም ዓመታት በክለቡ የሚታወቀውንና እስከ ዋናው ቡድን በምክትል አሰልጣኝነት በመስራት ያገለገለውን የአሁኑ ከ23 ዓመት በታች ቡድን ዋና አሰልጣኝ የሆነውን ስቲቭ ቡልድን ከስቲቭ ቡልድ ጋር መለያየታቸው ይፋ ተደርጓል። በትናንትናው ዕለት ስቲቭ ቡልድ በመድፈኞቹ ቤት ከ30 ዓመታት በላይ ክለቡን በማገልገል መቆየት ችለው የነበሩ ሰው ናቸው። ከትናንት በስቲያ በነበረው ጨዋታ ላይ፣ በተለይም በስፔን ላሊጋ በነበረው ጨዋታ ላይ አትሌቲኮ ማድሪድ ድል ማድረጉን አረጋግጦ ነበር። ከትናንት በስቲያ እንግዲህ ከ7 ዓመታት በኋላ የላሊጋውን ዋንጫ ማሳካት የቻሉት አትሌቲኮ ማድሪድ የክለቡ ደጋፊዎች እንግዲህ ደጋፊያቸው ሕይወቱ ማለፉ ተገልጿል። የ14 ዓመት ባለዕድሜ የሆነው ደጋፊ ከድሉ በኋላ ደስታውን በሚገልጽበት ወቅት ሕይወቱ ማለፉ ተገልጿል። በጣም የሚያሳዝን መረጃ ነው። ገና የ14 ዓመት ልጅ ነው እና በጣም የሚያሳዝን ነው። እኛም ነፍሱን በገነት ያኑረው ያጽድቅልን እንላለን። ከዛ በተጨማሪ ሌላኛው መረጃ የሚሆነው የ2022 የስፔን ሱፐር ካፕ የፍጻሜ ጨዋታ በሳውዲ አረቢያ እንደሚካሄድ ይፋ ሆኗል። በዚህም መሰረት በቀጣይ ዓመት ጥር ላይ እንዲካሄድ ቀነ ቀጠሮ ሲያዝ ባርሰሎና ከሪያል ማድሪድ እንዲሁም አትሌቲክ ማድሪድ ከአትሌቲክ ቢልባኦ ተጠባቂ ጨዋታቸውን ያካሂዳሉ ማለት ነው በስፔን ሱፐር ካፕ። በትናንትናው ዕለት አንቶኒ ኢላንጋ ለቀያዮቹ ማለትም ለማንቸስተር ዩናይትድ በዋና ቡድን የመጀመሪያ ጎሉን ነው በሊጉ ላይ ማስቆጠር የቻለው። ለመጀመሪያ ጊዜ ተሰልፎ፣ ለመጀመሪያ ጊዜ ይመስለኛል የተሰለፈው፣ ከዚህ በፊት ተመልክቼው አላቅም እና የመጀመሪያ ግቡን ማስቆጠር ችሏል። ከዛ በተጨማሪ አንቶኒ ኢላንጋ በኦሌ ጉናር ሶልሻየር ስር ሆኖ በኦሌ ጉናር ሶልሻየር ስር ጎል ማስቆጠር የቻለ ሶስተኛው የአካዳሚ ውጤት መሆን ችሏል። የማንቸስተር ዩናይትድ አካዳሚ በጣም ምርጥ ምርጥ ተጫዋቾችን እያፈራ ይገኛል። እነ ከዚህ በፊት አሉ እነ ሾላ ሾርታየር፣ ከዛ በተጨማሪ ባለፈው የምርጥ ተብሎ የተሸለመው ስሙን ዘነጋሁት፣ አንድ ተጫዋች ነበረ፣ ስሙን ዘንግቼው ነው። የአመቱ ምርጥ ተጫዋች በመባል ተሸልሟል። ከ16 ዓመት በታች ማለት ነው። መረጃውን እየፈለግኩት ነው። ሀኒባል ሙጀብሪ። ሀኒባል ሙጀብሪ በጣም ድንቅ ተጫዋች ነው። እሱም በጣም ምርጥ ተጫዋች ነው እና እንደዚህ የማንቸስተር ዩናይትድ፣ ይቅርታ፣ የማንቸስተር ዩናይትድ የአካዳሚ ውጤቶች በጣም ድንቅ እየሆኑ ነው የሚገኙት በሊጉ ላይ ማለት ነው። ሌላኛው መረጃ የሚሆነው የዘንድሮ የውድድር ዓመት የፈረንሳይ ሊግ አንድ የአመቱ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረት የሊጉ መሪ እና የሊጉ አሸናፊ የሆኑት ሊል ዋና አሰልጣኝ ክሪስቶፈር ጋልታየር የሊጉ የአመቱ ምርጥ አሰልጣኝ በመባል መመረጣቸው በትላንትናው ዕለት ይፋ ተደርጓል። የቸልሲው ግብ ጠባቂ የሆነው ሜንዲ ከፍተኛ ሕመም እየተሰማው እንደሆነ ቶማስ ቱሄል ከጨዋታው በኋላ ገልጸዋል። እኛም በጊዜ እንዲያገግም እንመኛለን። በተለይም ደግሞ ከግጭቱ በኋላ ይመስለኛል፣ በተለይም የመጀመሪያው ግብ በሚቆጠርበት ጊዜ ከፍተኛ ግጭት ነው ከግቡ ቋሚ ጋር የተጋጨው ማለት ነው። ኒኮላስ ፔፔ ባለፉት 11 ጨዋታዎች 8 ጎሎችን ማስቆጠር የቻለበት ጨዋታ ሆኖ አልፏል። የትናንትና ምሽቱ ጨዋታ ቸልሲዎች ቢሸነፉ በአውሮፓ ቻምፒየንስ ሊግ እንደሚሳተፉም አረጋግጠዋል። ዌስትሃምና ሌስተር ሲቲ በቀጣይ በዩሮፓ ሊጉ የሚሳተፉ ቡድኖች ይሆናሉ። እንግዲህ በትናንትናው ዕለት ግብ ማስቆጠር የቻለው ዮሐን ማታ፣ ስፔናዊው የቀያዮቹ ተጫዋች የሆነው ዮሐን ማታ በትናንትናው ዕለት ግብ ማስቆጠሩ ይታወሳል እና ከወራት በፊት ላጣቸው ወላጅ እናቱ ማርታ መታሰቢያ ማድረጉ ተገልጿል። በትናንትናው ዕለት ያስቆጠራትን ግብ ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች። ውድ አድማጮች፣ እስከዚህ ሰዓት ድረስ ስለተከታተላችሁኝ ስለተመለከታችሁኝ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ እየሰናበታችኋለሁ። መልካም ዕለተ ሰኞ ይሁንላችሁ። መልካም የስራ ቀን፣ የተባረከ ሰኞ ይሁንላችሁ። ሰላም።